ተመልሰን መተናል። ለመከታተል ለምትገኙት የሳምንቱ ጨዋታችን ነው። ሙዚቃውን ወደዳችሁ ተስፋ አደርጋለሁ። አሁን ደግሞ የሳምንቱን top 10 የምንመለከትበት ሰዓት ላይ ደርሰናል። Top 10 ኣችን እናንተ የምትልኳቸው ምስሎች ናቸው። ከምስሎቹ ተነስተን እንግዲህ ሁሌ እንደምናደርገው እንዳው የእኛን ጉዳይ የሚናገር ምስል ካለ ጉዳያችንን እያነሳን እናወራለን። አንዳንዱ ምስል ኑሯችንን ይናገረዋል፣ በቃ የሚያጋጥመንን ነገር። አንዳንዱ ምስል የውጭ ሀገር ምስልም ቢሆን ወደኛ አዛምደን እንዳው ምን እንደሚመስል እናየዋለን። ታውቁታላችሁ እንዴት እንዴት እንደሆነ። እንግዲህ ዛሬም ምስሎቻችንን እስቲ ከመጀመሪያው ምስል እንጀምራለን። የመጀመሪያው ምስላችን ይሄ የምትመለከቱት ታሪካዊ ምስል ነው። አንዳንዱ ሰው ግን እንዴት አይነት ደንዛዛ ሰው እንደሆነ በጣም ያዝናናኛል። በቃ አሁን ይሄ መኪና እንግዲህ እነዚህ ሰዎች አረቦች ናቸው። አንዳንዴ እኮ እንትን ነው፣ ሀብት ሲበዛ ልል ነበር። ቦታው ደግሞ የሀብታም ሰፈርም አይመስልም። ዞሮ ዞሮ ግን ከላይ ያለውም ተግቶ እየገፋ ነው፣ በጣም ተግቶ እየገፋ ነው። እና እኔ በጣም የሚያሳዝነኝ ነገር ይህንን ፎቶ ሳይ እችን ሀገር ነው ያየኋት። እዚች ሀገር ውስጥ እንደዚህ አይነት ሰዎች አሉ። እችን ሀገር ለማንቀሳቀስ ነገ ጠዋት የሆነ ቦታ ለማድረስ እንደነዚህ ሰዎች ከኋላ የሚገፋ ሰው አለ። መከራውን የሚያይ ሰው አለ። እንደነዚህ ሰዎች እንዳው ኢትዮጵያ እንድትሄድ ብሎ እላይ ተሳፍሮ ደግሞ አጉል እየገፋ መስሎ ኢትዮጵያ እንደዚህ ሸክም እኮ ነው። ራሱ ላያችን ላይ ተቀምጦ እችን ሀገር ለማስተካከል ከታች ያሉትን ይተቻል። ጭራሽ እነዚህ እነዚህ የሚሉ ሰዎች አሉ። እና እነዚህን ሰዎች በሚመለከት እንደው ሀይ እንዲባል ይሄ ሰውዬ ከላይ ያለው ሰውዬ ማለት እኛ ሀገር ያሉ አንዳንድ አክቲቪስትና pacifist እነዚህ ብዙ ሰውን አሳሰበኝ። ተቀምጠው የሚተቹ አሉ። ተቀምጠው አገሪቷ ላይ ሸክም ሆነው ምንም ለአገሪቷ ሳያበረክቱ አንድ ነገር ለትውልድ እንኳን አንድ ምክር፣ አንድ ሀሳብ፣ ደህና ሀሳብ እንኳን ሳይለግሱ ድንጋይ ወርውር እንትን አርግ፣ የምትወረውረው ኮብልስቶን ከፍ ይበል፣ ግራሙ ከፍ ይበል፣ ወደ እንትን ዳቦ ይመስል ወደ 50 ግራም ከፍ አድርገው ወደ እንትን ከፍ አድርገው ስትወረውር እንዳትስት፣ ነገ ጠዋት እነ ደብ እንትና ዩኒቨርሲቲ ረብሹ፣ መስኮት ሰብራችሁ ደግሞ ብቻ አትውጡ፣ እሳትስ ምን ነው ረሳችሁት? ለኩሱ እንጂ እንዴ manual ሙሉ የረብሻና የብጥብጥ manual ከመሬት ተነስቶ ባልበላ ወደ በጠዋት ተነስቶ እቻ ሀገር ትፈርሳለች ይላል። መርዶ እኮ ነው መርዶ ወንድሜ። የሩቅ ዘመድ እንኳን ሞተ ሲባል ሌሊት ተመቶ ጋቢ ተለብሶ ነው። በባዶ ሜዳ አገር ሞተች ብለህ ትፈርሳለች የሚባል አማርኛ በታሪክ አትሰማም። ይሄን ይሄን የምታረጉ ሰዎች አላችሁና እንደዚህ አይነት ምስል ላይ አስታወስኳቸው። በቃ እችን ሀገር ደግሞ ለመግፋት በጎ በጎ በመናገር እኔ በዚህ አጋጣሚ በግልም ቢሆን ጠቅላይ ሚኒስትር አብይ በጣም ይመቸኛል። በቃ እና ጥሩ ነገር ያወራል። በቃ ጥሩ ነገር ያወራል። አሰች በቃ እኛ ተረድተነው አንዳንዴ ምን ሆነን ነው ግን በቃ አንዳንዴ እስቲ የሚያወራው ነገር ገብቶን ምን አለ አንድ ሁለት እርምጃ እንኳን ብንራመድ አብረ ነው ማለት አይቆጥርም። የሚነግረን ነገር በቃ አይቆጥርም ማለት አይቆጥርብንም። ወንድሞች ናችሁ፣ ወንድማማች ናችሁ፣ እስቲ አንድ ላይ ሆነን እንትን እንበል እንደመር ሲል እኮ አሁን እኛ ቁጥር እኮ አሁን እኮ አደማመራችን የአንዳንዱ ሰው አደማመር ሂሳብ እኮ ነው የሚመስለው። ሶስት ብሔረሰብ ሲደመር ሶስት ስድስት፣ አንድ ብሔረሰብ አለኝ፣ አንድ ብሔረሰብ አለኝ እዚህ ሲጣፋ እንደዚህ እኮ አይደለም እንደመር፣ በይቅርታ እንደመር ማለት እኮ የትናንትናውን እንርሳው። በቃ ወንድማማች ነን፣ ይቅር ተባብለናል፣ ትተነዋል። በቃ እንሻገር በይቅርታ ማለት ትናንት ትቼዋለሁ። በቃ እናንተ በምኒልክ ጊዜ እንዲያርጋችሁ በአጼ እንትን ጊዜ ገላውዲዮስ እግራቸውን ግራግራቸውን ተሰብረው ቱርክ እንትን ያላቸው ጊዜ ለቱርኮች ፋሻ አቀብላቸው ድንጋይ ዛሬ እንዴ የ16ኛ ክፍለ ዘመን ቂም በጣም ግራ ነው የሚገባ። በቃ እና በይቅርታ እንደመር አልተግባባንም። በቃ እና አንዳንዴ እንደዚህ የሚለፉ ሰዎች አሉ። አሁን ይሄ የእሱ ሀሳብ እንደነዚህ ሰዎች ይመስለኛል። በቃ መከራውን ማየት ዱቅ ብለው ደግሞ ከላይ ያሉ አባ አንደመርም፣ እንቀነሳለን፣ ድንጋይ እንወረውራለን። በዚህ እንትን ውስጥ ከነገ ጀምሮ ትምህርት የለም፣ የተማረ ሰው ካፌ የበላ ሰው አፈር ይበላታል፣ እንትን ያለ ሰው ምናምን የሚሉ ተመራቂዎች ደግሞ አሉ። እና ለማንኛውም ፎቶ እጅግ አስተማሪ ነው። ብዙ በነገራችን ቀኑ ሙሉ ሊያስወራኝ ይችላል ይህ ፎቶ። እኔ ከዚህ ፎቶ ጀርባ ያየሁት ነገር ብዙ አለ፣ ራዕይ በሉት ያየሁት ነገር። ለማንኛውም ግን ይህን ያህል ከተባባልን እስቲ ወደ ቀጣዩ ምስል እንሂድ፣ ግድ የለም። እስቲ ቀጣዩ ምስላችንን ስንመለከት ደግሞ ቀጣዩ ምስላችን አዎ እኔ እኮ ከየት ከች እንዳለ እኮ ይሄ እኮ መዘጋጃ ቤት አጥር ላይ እንደዚህ አይነት የፎቶ pose እኔ በምን ቀን ነው ግን መንገድ ተዘግቶለት ነው? ግራ እኮ የገባኝ እኮ በቃ ለመጀመሪያ ጊዜ ይመስለኛል አዲስ አበባ የመጣው የመዘጋጃ ቤቱ የአጥሩ የግንቡ ዲዛይን መስጦት ነው። በቃ ዲዛይኑ ከስር ስታየው ገባ ያለ ወጣ ያለ ሲያስበው እዚህኛው እኮ ንብ ቀፎ ምን ሊሆን ይችላል፣ በሱ ቤት አስበው በዚህ ጋር ከትበታለሁ፣ በዚህ ጋር እንዲያደርግበታለሁ ምናምን ብሎ ሊሆን ይችላል። የሆነ ነገር ማስቦት ሊሆን ይችላል። ይሄ ሰውዬ ይመስለኛል ጭራሽ ከተማ መጥቶ አያውቅም። በቃ ብርቅ ሰርቶበት ነውና አነሳሱ በጣም ገደለኝ። በቃ በሳቅ እኔ መዘጋጃ ቤት አጥር ላይ ነው ታሪካዊ ፎቶግራፍ የተነሳ ሰው ነው። ራዋ ነች በነገራችን ላይ ይህን ፎቶ የላከችልኝ ከመሳለሚያ። እኔ እንዴት ሳልፍ ነው ያነሳሁት ብላለች። ጥሩ አንስተሻል፣ ወድጄዋለሁ። ሳልፍ ይህንን በነገራችን ላይ ሌላም የሆነ page ላይ አይቼዋለሁኝ እና በጣም አሪፍ ፎቶግራፍ ነው። እኔም ፈገግ አሰኝቶኛል። ይህን ላካፍላችሁ ብዬ ነው ያመጣሁት።
ቀጣይ ምስላችን እንመልከት። ቀጣዩ ምስላችን እናንተ የላካችኋቸው ምስሎች ነው እያየን ያለው። ብዙ ምስሎች ትልኩልኛላችሁ። በነገራችን ላይ ሁላችሁም ለምስሎቻችሁ አመሰግናለሁ። የምትልኩልኝ ምስል በተቻለ መጠን ራሳችሁ ያነሳችሁት ፎቶ ቢሆን የበለጠ ያስወራናል። ብዙ ማህበራዊ ሚዲያ ላይ ያየነውን ፎቶ ከማውራት ይልቅ እንደው በግል ያነሳችሁት ፎቶ ካለ እሱንም ብትልኩልኝ በጣም አበረታታለሁ፣ እንደዚህ አይነት ፎቶ እንድትልኩ። ቀጣዩ ምስላችን እንመልከት። ይሄ የምትመለከቱት ምስል ነው። እንግዲህ ይሄ የምትመለከቱት ምስል አዲስ አበባ ከተማ አሁን መጪው ክረምት ነው። ክረምትማ ገባ already። ያላት ተስፋ ምን ይሆን የሚለውን ነገር ነው የሚያሳየው። ይህ ምስል መንገድ ነው እንግዲህ ያለቀለት መንገድ ነው አሉ። እኔ እንደሰማሁት ያለቀለት መንገድ ነው ብሎ ነው የነገረኝ። ያለቀለት ሲል ግን እኔ በቃ ዋጋ የሌለው ነው ያለቀለት፣ ይሄ ሰውዬማ አለቀለት እንደሚባለው ይሄ መንገድ አልቆለታል እንጂ አላለቀም። እኔ አልቆለታል ይሄ መንገድ። ሞተር ብስክሌትም አሁን እየተከለከለ ስለሆነ በተለዋጩ ጀልባ ቢገባልን ደስ ይለኛል። ቢያንስ እስከ መስከረም እሱ እንኳን ከልካይ አይፈልግም። ፀሐይ ሲወጣ ይጠፋል አብሮ። ይሄ ነገር እንዴት ነው? እና ክፍተት ማለት ይሄ ነው። ቅድም ያልኳችሁ ክፍተት፣ የአፈጻጸም ክፍተት ያልኳችሁ ይሄ ነው። በቃ አንዳንድ ጊዜ ወቅቱን ያላገናዘበ ስራ ከመስራት አለመስራት ይሻላል። ክረምት ሲመጣ የማያልቅ መንገድ ከመስራት አለመስራት ይሻላል። ክረምት ላይ የምትከስረው ኪሳራ በገንዘብ አይለካም። በቃ በጣም ትከስራለህ ክረምት ላይ። መንገድ ፕሮጀክት ቢያንስ ክረምት ላይ ውሃ በማያበላሸው ደረጃ መድረስ አለበት የመንገድ ፕሮጀክቱ። ቁፋሮ፣ excavation level ጋር ሆነ ክረምት ገባ ማለት ከዛ በኋላ ሊደረመስ ይችላል። የቆፈርከው ጎርፍ ጠራርጎ ሊያስገባው ይችላል። እንደገና ደግሞ excavate ታደርጋለህ። እሱን ኪሳራ ብዙ ነው እና አንዳንዴ ያልተጠና ስራ ይሰራል። የአፈጻጸም ክፍተት ያልኳችሁ እሱ ነው። ምን አይነት ሰው ይህን ነገር approve እንደሚያደርግ አላውቅም። ገንዘብ ነው ያው። አሁን ደግሞ ሰኔ 30 እየተቃረበ ስለሆነ ቀጣይ አንድ ሁለት ጨዋታዎቻችንን በእርግጠኝነት የበጀት ጨዋታ አጫውታችኋለሁ። እኔ ከሰኔ 30 ጋር ተያይዘው ስለሚመጡ የአፈጻጸም ክፍተቶች፣ በጀት ከመዘጋቱ በፊት ስለሚደረግ ርብርብ፣ ብር እንዳይመለስ አሉ የመንግስት መስሪያ ቤት እንትን ገዛ አሉ። ብዕር፣ ብዕር አወቃችሁት? አሁን የሚይዙት ሀብታሞች ናቸው። ብዕር እንደዚህ ቀለም አድርገህ ተመጦ ነው አድርገህ የምታጫውተው። ፔሊካን ምናምን የሚባል ብዕር አለ። Fountain pen ይባላል በእንግሊዝኛ። እና አንዱ ብዕር እስከ 350 ብር፣ እስከ 500 ብር፣ ሺህ ብር የሚሸጥም አለ። የመንግስት መስሪያ ቤት እኮ ቢፋና ሌክሲ ነው እና የተለያዩ commercial ስክሪፕቶች፣ የዕለት ከዕለት የትምህርትና የስራ ስክሪፕቶች አሉ በየመስሪያ ቤቱ የምናገኛቸው። እሱን ነው የሚጠቀመው። በጀት አልቆ በጀት መመለስ ግን ሞት ይመስላቸዋል በብዛትና ሰኔ 30 አልቆ በጀት ከመለስክ ስራ አልሰራህም ማለት ነው። ዘንድሮ ተኝተሃል። ስለተኛ በጀቱን መለሱት። ይመደብላቸዋል፣ አይጠቀሙበትም፣ ይመልሱታል ላለመባል ወደ 3000 ብዕር ገዙ አሉ። የሚጠጣ ብዕር። እኔ እኮ ግራ ገባን እኮ፣ ቢጠጡበት ይሻላል። ታሪክ ነው። እና ለማንኛውም እስቲ እየታሰበበት ስለ እነዚህ ጉዳይ ስላለቁ ፕሮጀክቶችና ስለ ሰኔ 30 ከሚቀጥለው ሳምንት ወይ ከዛ በኋላ ባለው ጨዋታችን ሰኔ 30ን ይዘን እንጫወታለን። ሰኔ 30 ትምህርት ሲዘጋ ያለ ጨዋታ አለ። ሰኔ 30 በጀት ሲዘጋ የሚደረግ ርብርብ፣ ግዢ፣ እቃ ግዢ፣ ያገለገሉ እቃዎች፣ ተመላሽ እቃዎች አሉ። ከባድ ጨዋታ አለኝ ያዘጋጀሁላችሁ የሰኔ 30 ጨዋታ። እስከዛው ድረስ በማር ያዙት ይህን ሀሳብ። ይሄ ግን ክፍተቱን ያሳያልና የሰፈር መንገድ ነው፣ አልቋል። የጀልባው ነገር ይታሰብበት ለማለት ነው። ቀጣይ ምስላችንን እንመለከታለን። ቀጣዩ ምስላችንም እንግዲህ እናንተ የላካችሁት ቆንጆ ቆንጆ ምስል ነው እየታየ ያለው። ይሄን ይመስላል። ይሄ ደግሞ አሁን እየወጣ ያለ ህግ አለ። Public smoking የሚባል ነገር አለ የተከለከለ። እንደ አውሮፓ ነው፣ እኛ ጋር አዲስ ነገር አይደለም። ህዝብ በሚሰበሰብበት ቦታዎች ትንባሆ ማጨስ፣ ሲጋራ ማጨስ ወይም ክልክል ነው። አዋጅ አለ። አሁን የወጣ ሚኒስትሮች ምክር ቤት ደንብ ነው፣ አዋጅ ነው። አዋጅ ወጥቷል። ብቻ ያስፈጽማል፣ የሚያስፈጽም አካል አለ። ዝም ብለህ ከመሬት ተነስተህ መለኮስ አትችልም አሁን የሚባል ነገር አለ። የህዝብ ቦታዎች ማለት አንዳንዴ ሲጋራ ማጨስ ክልክል ነው ተብሎ የሚለጠፍበት ቦታ ራሱ ያስቃል። የህዝብ ቦታ ባቡር ውስጥ ሲጋራ ማጨስ ክልክል ነው ተብሎ ይለጠፋል። እዛ ባቡር ውስጥ እኔ ላጭስስ ብል እንዴት አድርጌ ነው የማጨሰው? እጄ እባብ አይደለ እንዲህ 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 አድርገህ ትለኩሳለህ። እዛ መተፋፈግ ውስጥ ባቡር ውስጥ ይልቅ ደህና ቦታ ጋር ሰው እያጨሰ የሚያስቸግረን ቦታ ጋር ነው መለጠፍ ያለብህ። አንበሳ አውቶቡስ ውስጥ ማጨስ ክልክል ነው ትላለህ። አንበሳ አውቶቡስ ውስጥ ማጨስ አይደለም መተንፈስ ይከብዳል። እንዴት አድርገህ በቅጡ የማይተነፍስ ሰው እንዴት ነው የሚያጨሰው? አንበሳ አውቶቡስ ውስጥ እድሉ ቢሰጠው አያጨስም እኮ። ሽንት እዚህ ቦታ ሽንት መሽናት ክልክል ነው ብለን እንደመለጠፍ ነው እዛ ቦታ። ይሄ የምትመለከቱት እንግዲህ ባር ውስጥ ነው የተለጠፈው። ያው የሙስናን ደረጃ እኔ አይቼበታለሁ። ሲጋራ ማጨስ ክልክል ነው ከባለቤቱ በስተቀር ይላል። አዎ ባሉካ ነው። እንዴት አይነት ስልጣን አግኝተህ ሞታል እንደው። እና አንዳንዴ ደስ የሚላችኋል። ቢሮ ውስጥ ትገባላችሁ፣ የመንግስት መስሪያ ቤት ጽህፈት ቤቶች ውስጥ ምናምን ትገባላችሁ። ኮሪደር ላይ በትልቁ ማጨስ ክልክል ነው ተብሎ ተለጥፏል። ቢሮ ትገባለህ፣ ሰውየው ቢሮ በትልቁ መስኮት እንትን ላይ ግድግዳ ላይ ማጨስ ክልክል ነው ተብሎ ተለጥፏል። ወንበር ላይ ትቀመጣለህ። ሰውየው ስልክ ይዟል። አንተ ልታወራው ነው ሰውየውን። ስልክ ይዞ እስከሚጨርስ የምትጠብቀው አጠባበቅ አለ እንደዚህ ምናምን ብለህ እስኪጨርሱ ድረስ አዎ እሺ በኋላ እደውላለሁ ስትጠብቅ፣ አንተ ግን አፍንጫ እያልክ ነው የምትጠብቀው። ቤቱ እኮ ሲጋራ ሲጋራ እኮ ነው የሚሸተው። የመጨረሻ ታጥኗል እኮ፣ ማጨስ ክልክል ነው ተብሎ ተለጥፏል። እና ሰውየውም እሺ ምን ነበር ጉዳይ? በ serious ነት አፍንጫን ሽታውን ያዛባባል። በቃ ሰውየው serious ከሆነ ጉዳይ ነው ተበላ። ስለዚህ አርፈህ ትቀመጣለህ። እንደዚህ አይነት ነገሮች ይፈጸማሉ እና በባር ውስጥም ይሄ ነገር አለ። እንግዲህ ከባለቤቱ በስተቀር የሚል አለ። ማን ስለሆንክ ነው አንተ የሚል ጥያቄ ያስነሳል። ሶስት ባር ነው ደግነቱ። እንደ መንግስት መስሪያ ቤት ጉዳይ ምናምን አትልም። አምስት double ን ትነፋለህ። ከዛ ስማ ሲጋራ ስጠኝ፣ ማን ስለሆንክ ነው አንተ ማጨስ ክልክል ነው የምትለው? እኔም ባለቤት ነኝ። በቃ ጨብሲ ይሄ ነው፣ ችግር የለውም። ለማንኛውም የገረመኝ ብሎ ላኩልኝ። እስቲ ቀጣይ ምስላችን እንመለከታለን። ቀጣዩ ምስላችን እንደምትመለከቱት ይሄ ምስል በጣም ወድጄዋለሁኝ። በጣም ቆንጆ ነው ያገኘሁት ምስል ነው። ይሄ ምስል እንግዲህ አብዛኛውን ጊዜ በጎነትን፣ በነገራችን ላይ የመንግስት የጸጥታ ኃይሎች ወይም ደግሞ ህግ አስፈጻሚ አካላት እላቸዋለሁ። ህግ አስፈጻሚ አካላት ፖሊስ፣ ትራፊክ ፖሊስ፣ መርማሪዎች፣ የልዩ ኃይል፣ መከላከያ በሉት ብቻ ማንኛውም በዚህ level ጋር ያሉ የመንግስት አካላት ከሚጠበቅባቸው መልካም አርአያነት አንዱ ይሄ ነው። እቺ ትራፊክ ፖሊስ እኔ እድሜ ይስጥሽ እግዚአብሔር። እንደዚህ አይነት ትራፊክ ፖሊስ ሳይ ደስ ይለኛል። በቃ እንደዚህ አይነት የመንግስት አስፈጻሚ አካል ሳይ ደስ ይለኛል። በቃ አርአያነት እኮ ነው። ማንም ሊያሻግር ይችላል። ማሻገሩን ግን ያለው ስሜት ይሄን ዩኒፎርም ለብሰህ እንደዚህ አይነት ስራ ስትሰራ ያለው ስሜት ነው ደስ የሚለው። በቃ ይሄን ዩኒፎርም ለብሰህ ያልሆነ 50 ብር ከታክሲ ስትቀበል ነው የሚደብረው። እንደዚህ ስትል ይደብራል። በቃ ይሄን ዩኒፎርም አድርገህ 50፣ ይሄን ዩኒፎርም አድርገህ እንደዚህ አይነት ስራ ስትሰራ ግን ደስ ይላል። የምትለብሰውም ለዚህ እኮ ነው። በቃ ያኛውን አውልቀህ አድርገው ማድረግ አይቀርም መቼም። ዞሮ ዞሮ ግን በጣም ወድጄዋለሁ፣ ይህን ምስል ወድጄዋለሁ እና በጣም በጣም ያስደስተኝ ምስል ነው። በፊት 1940 ምናምን 50 ምናምን ዓመተ ምህረት ሊሴ ገብረ ማርያም ትምህርት ቤት በር ላይ ጥቁር አንበሳ ጋር በ black and white የተነሳ ትራፊክ ፖሊስ ህፃናት ሲያሻግር ያለ ፎቶ አንዴ የታስታውሱ ከሆነ ሳምንት ጨዋታ ላይ አቅርቤ በዛን ዘመን እንደዚህ ይደረግ ነበር። የመንግስት አስፈጻሚ አካላት ፖሊሶች፣ ትራፊኮች በዛን ዘመን እንደዚህ አይነት ስራ ይሰሩ ነበር። በቃ ለህብረተሰብ ተቆርቋሪዎች ናቸው። ዛሬ ግን ይሄ ቸልተኝነት የሚታየው ያው ኑሮም ስለከበደ እንደዚህ እንደዚህ ስለሆነባቸው ነው የሚል ነገር ሰጥቻችሁ ነበር። ያ ማለት total የሉም ማለት አይደለም። እንደዚህ አይነት ደግሞ እጅግ ደስ የሚል ልትመሰገን የሚገባት ሴት አይነት ሰዎች ደግሞ አሉ ብዙና እሷን አመስግኑልኝ። እኔም በጣም ወድጄዋለሁ። ለሌሎችም አርአያ መሆን የምትችይ ነሽ እና በጣም ደስ ይላል። ቀጣይ ምስላችንን ስንመለከት ቀጣዩ ምስላችን ደግሞ በጣም ደስ የሚለኝ ምስል ነው። ይሄም ዛሬ በነገራችን ላይ እነዚህ ሁለት ምስሎች ይሄ ምንድን ነው የሚባለው? በቃ ስሜቴን የነኩት ምስሎች ናቸው። እነዚህ የሶሪያ ስደተኞች ናቸው ከላይ ያሉት። እቺ የኛ ሀገር ልጅ ናት። እንግዲህ መንገድ ላይ ልጅቷ የለመነችውን ነገር ለዚችኛዋ ልጅ እያካፈለቻት ነው ምስሉ። ይህንን ምስል personally ያነሳ ሰው ነው የላከልኝና ሰው መሆን ይበቃል። በቃ ሰው መሆን ይበቃል። አንዳንዴ ለመተጋገዝ ሰው መሆን ይመጣል። አገሯ ፈርሶባት የመጣች ሴትዮ ነች። ስንት ነገር ተንጋግቶባት ተጉላልታ መጠጊያ አጥታ የመጣች ሰው ናትና ለምናም ግን ብቻዋን አትበላም። በቃ እኛ ታዲያ ከራሳችን ወገኖች ጋር አሁን ውጡልን፣ ግቡልን፣ ወደ ሀገራችሁ ሂዱ ምናምን ስንባባል አናፍርም? ግን ይሄ በጣም shame እኮ ነው። በቃ ከዚህ በላይ እስቲ ምን ሲሆን ነው የምንጠብቀው? የምንማረው መቼ ነው እኛ? እኔ አሁን ይሄ ብቻ ይታወቅልኝ። በቃ እነዚህ ሰዎች imagine ከሶሪያ መጥተው ተቸግረው ለምነው እና እነዚህ ነገሮች በሙሉ ስላሉ በጣም በቃ ልናስብበት ይገባል። እጅግ ልናስብበት ይገባል። ወገኖቻችን ላይ ከዚህ በላይ መሆን አለብን። ሰውነት ብቻ ነው ለሰው ልጅ መስፈርቱ። ዘር፣ ቀለም፣ ጎሳ፣ ሃይማኖት ትርጉም የለውም። ለእኔ የወላይታ ልጅ ሆንክ፣ የአዲስ አበባ ልጅ ሆንክ፣ የትግራይ ልጅ ሆንክ፣ የአማራ ልጅ ሆንክ የምናምን ለእኔ ለውጥ የለውም። ለእኔ ወንድሜ ነህ፣ ኢትዮጵያዊ ነህ። በቃ ሲሆን ሲሆን ሲሳካ ሲሳካ ሰው በመሆን ብቻ ወንድሜ ነህ ብዬ ልወድህ ይገባል። ናይጄሪያዊም ብትሆን እንዳው እዛ ድረስ እንኳን ቅዱስ ቅዱስ አልጫወትም፣ ግድ የለም። እዛ ድረስ እንኳን ባልሄድ ቢያንስ ግን ኢትዮጵያ ውስጥ የትኛውን ቦታ ብሄድ ወንድሜ ነህ፣ ኢትዮጵያውያን ነን። በቃ አንድ ደም እኮ ነው ያለን። ወደኋላ ስንመዘው 100 ዓመት ምናምን ወደኋላ ነገር የኢትዮጵያን ታሪክ ስንመዘው ኢትዮጵያ ውስጥ ያለው የህዝብ ቁጥር 20 ሺህ ነው፣ 30 ሺህ። ወደኋላ ደግሞ ትንሽ መለስ ስናደርገው 10 ሺህ ፍሬ ነው ምናምን የነበሩት አሉ። 10 ሺህ ፍሬ ነው 100 ሚሊዮን የገቡት። የነዚያ 10 ሺዎቹ ልጅ እኮ ቻይና ውስጥ ከሆነ አንድ ከናጎት ልጁ ትልቅ ቤተሰብ ያለው ሰው ወደ 3600 ደርሷል አሉ ሰውየው። የሶስት ቤተሰብ size የነበረን ሰዎች እኮ ነን። ከሶስት ቤተሰብ ነው 100 ሚሊዮን ደርሰን አሁን በጣም ተራርቀን ድንጋይ መወራወር፣ ውጡልኝ፣ ተሰደዱልኝ፣ ተፈናቀሉ፣ ሁለተኛ እዚህ አመጡም፣ ወደ ክልላችሁ ሂዱ፣ ወደ ሀገራችሁ ሂዱ እንዲህ መባባል አይገባንም። እንደዚህ አይነት ምስሎች ሊያስተምሩን ይገባል። ተቸግሮም ጸጉረ ልውጥ የምንለው ሆኖም ባህር ተሻግሮም የመጣ ሰው እንኳን ሰው አገር ላይ ሆኖ ተቸግሮም የመንገድ ሰውን የዛን ሀገር ሰው ማንሽ አገርሽ ነው አንቺማ ታገኛለሽ ቢም አትላትም። እንደዚህ አድርጋ መተዛዘን ስላለ ይሄንን በደንብ ብታዩት በደንብ ብትረዱት ይሄን ምስል ደስ ይለኛል ለማለት ነው። ቀጣይ ምስላችንን ስንመለከት ሁሉም የሚመሰገን ምስል ነው በእውነቱ። ይሄ ምስል የምትመለከቱት selfie stick ይላል። በቃ selfie stick ትጠላለህ። በቃ እንጨት ነው፣ በቢላ ነው በነገራችን ተደረገ። ካሜራ ገባች። እርግጠኛ ነኝ ደህና ካሜራ አይገባም እዚህ፣ ምክንያቱም አንደኛ ጭፈራ ነው፣ ይነካኩብሃል። Selfie stick ላይ እንዲያነሳለሁ ስትል ነክቶ iPhone 10 ቢወድቅ አንተ አትወድቅም? እንዲህ አብረህ ጭፈራ ቀ ትተከላለህ አብረህ iPhone 10 ከወደቀ። እቺ እርግጠኛ ነኝ ስም አልጠቅስም፣ ግን ያው ድክሜ ስልክ ነው። ለማንኛውም ግን ይሁን idea ው ደስ አይልም? Selfie stick ይዞ በቃ ለህዝብ ፈጠራ ስራ እኮ ነው። Selfie stick ትናንት እኮ ነው የመጣው፣ ከሊፕስቲክ በኋላ ነው የመጣው። Selfie stick ከ chapstick እና ከሊፕስቲክ በኋላ ነው የመጣው። ይሄ ትክክለኛ ነው። በተለይ stick ን አሟልቷል። በቃ እኔ stick ን ወድጀዋለሁ። ሰልፊ እኛ stick የተማርነው እንደዚህ ነው። ድሮ stick ዱላ ተብለን መጽሐፋችን ላይ የነበረው ይሄ ነው። Selfie stick ተብሎ እንደዚህ እንደ አንቴና የሚመዘዝ አሁን እንዲች አድርገህ የምትዘ እንደዚህ አይነት stick አለ እንዴ? እኔ እሱን stick ነት አልቀበልም ነው። ይሄ stick ነው የተመቸኝ፣ ወድጀዋለሁ። ገላጭ ሆኖ አግኝቼዋለሁኝ። የኳስ ጭፈራ ይመስላል። Anyways እኔ ዓላማው ፎቶ ውስጥ ያየሁት የጭፈራውንና ቦታውን አገሩን ምኑን አይደለም። እቺ idea ዋ የ selfie stick ኳን idea በጣም ወድጃታለሁኝ። ደስ የሚል ምስል ነው። ወይ ፈጠራቴ በጣም አንደኛ ፈጠራ ነው። እሺ ቀጣዩ ምስላችንን ስንመለከት ቀጣዩ ምስላችን የዕለቱ አንደኛ ምስል ነው። ክቡራትና ክቡራን ይላል የድሮ አስተዋዋቂ። ክቡራትና ክቡራን የሳምንቱ ጨዋታ የዕለቱ አንደኛ ምስል የማቀርብላችሁ ይህንን ይመስላል። በ1949 ዓ.ም. በአዲስ አበባ ከተማ የሚሰጥ የነዋሪዎች መታወቂያ ካርድ ነው። መግለጫ ነው። መታወቂያው ላይ እንደሚከተለው አነባለሁኝ። ያው መልኩና ቁመቱ ይላል። Body description ነው እንግዲህ አሁን በ49 ቁመት ሜትር ከ70 ይሁን፣ ፊቱ ጠይም፣ ሰውነቱ ቀጭን፣ አይኑ ቡናማ፣ ጠጉሩ ከርዳዳ፣ አፍንጫው ልከኛ፣ ጢሙ ይላጫል ይላል። አፉ በመጠኑ ይላል። አይከፍትም ማለት ነው። ክፍታም አይደለም ወይ አፉ በመጠኑ የአፍ መጠን ሁሉ definition ነበራቸው በ49። አሁን እኮ የአፍ መጠን ጠፍቶ እኮ ነው በቃ በየፌስቡኩ ማንም ሰው አፉን ታሪከኛ። ልዩ ምልክት ከሁሉም የተመቸኝ ነው። ልዩ ምልክት ይልና ፎቶውን ተመልከት። ምን አስመለከተኝ ልጄ? ሳልከው እኮ ሰውየው ምን ቀረው ከዚህ በኋላ በአካል ካልመጣ በስተቀር ፎቶ እኮ አያስፈልገኝም። አሁን አይኑ ቡናማ፣ ጠጉሩ ከርዳዳ፣ አፍንጫው ልከኛ፣ ጢሙ ይላጫል፣ አፉ በመጠኑ ይላል። እንዲህ ነው የሰው ልጅ ሲገለጽ በ1949። እንዳሁኑ ብሔር እንትን የሚል መታወቂያ አይደለም የሚያስፈልገው። ይሄ የሚያግባባ ነው። ሰው ቢጠፋ ራሱ አንድ አማራ ጠፍቶብኛል፣ አንድ ትግሬ ጠፍቶብኛል፣ አንድ ወላይታ ጠፍቶብኛል፣ አንድ ጋምቤላ ጠፍቶብኛል ብለህ አትፈልግም። የሰው ልጅ የምትፈልገው አንድ ረጅም ቀጭን፣ አይኑ እንደዚህ ያለ፣ አዎ፣ ጺሙ እንደዚህ፣ ጸጉሩ የሚላጭ እንትኑ የሚል። እኔን አሁን ስገልጸኝ ጥቁር፣ መልኩ ብዙም እንትን አያዝም፣ ፊቱ ጥቁር ነው ብቻ ጨለም ያለ እንደዚህ ብለህ ነው ስገልጽ። እና ከዛ ውጪ ብሔረሰቤን ስገልጽ ብትል ምኔን ስገልጽ ብትል አይገልጸንም። መግለጫ በቃ አደነቅኩኝ። የአዲስ አበባ መግለጫ ይሄ የዕለቱ አንደኛ ፎቶግራፍ ነው። ወድጄዋለሁ። ፎቶግራፍ ሁላችሁም ይሄን ፎቶ ትጋበዛላችሁ ማለት ነው። ጢሙ ይላጫል አንደኛ ፎቶግራፍ ነው። የዛሬ ፕሮግራማችን እንግዲህ ይሄንን ይመስል ነበረ። በጣም ቆንጆ ቆንጆ ምስሎች ናቸው የላካችሁልኝ። ሁላችሁንም ስለላካችሁልኝ ምስል እጅግ አድርጌ አመሰግናችኋለሁ። እንዲሁም በየሳምንቱ ስለምትልኩልኝ ሀሳቦች፣ አስተያየቶች፣ ማበረታቻዎች በእውነት እጅግ አድርጌ ከልብ አመሰግናለሁኝ። በሚቀጥለው ሳምንት እንዳልኳችሁ የሰኔ 30 ጨዋታ አለ። እንዲሁም የተለያየ የበጀት መዝጊያ ጨዋታዎች አሉና እነዚህ ነገሮች በሙሉ አካተን እንመጣለን። ሰኔ ውስጥ ያለ ጨዋታ ከመንግስት መስሪያ ቤት ጋር በአብዛኛው ይገናኛል፣ ከተለያዩ የግል ድርጅቶች ጋር ይገናኛል። እዚህ ላይ አስቡበት። ሀሳብ አስተያየቶቻችሁን የሳምንቱ ጨዋታ on ፋና ቲቪ በሚለው የፌስቡክ page ኣችን ላይ ልሰጡን ትችላላችሁ። እንዲሁም group ውስጥ መቀላቀል ትችላላችሁ። አይቆጥርባቸውም። Group 200 ምናምን ሺህ አባል አለው። የፌስቡክ page ማለት በጠቅላላ ወደ 250 ሺህ ሰው የሚሆኑ አባላት ያሉበት group ነው ያለን። በዚሁ ተቀላቀሉ። የዛሬውን ፕሮግራማችንን እዚህ ላይ አብቅተናል። ላለባበስ እንደዚህ ዝንጥ አድርጎ ያለበሰኝ ኮተት ፋሽን stylist ኤ ፍቅር ነው፣ ቦሌ ነው የሚገኘው። እጅግ አድርጌ አመሰግናለሁ። ፍቅር ይስጠን፣ ጤና ይስጠን፣ ሀገራችንን ሰላም ያድርግልን። ጤና ይስጥልኝ።